ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየእምነታችን እንጸልይ እያልኩኝ ይሄን ቪዲዮ ጀምሮ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድትሰጡኝ እያልኩኝ መጪው ዘመን እንግዲህ የገባንበት የጀመርነው አዲሱ ዘመን የሰላም የጤና እንዲሆንልን እመኛለሁኝ። እንግዲህ ዛሬ በተለያዩ ሀሳቦች መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። ግን subscribe እያደረጋችሁ ዝም ብላችሁ ቁጭ ባትሉ ደስ ይለኛል ማለት ነው። የተለያዩ ሀሳቦች ይዤላችሁ መጥቻለሁ። የመጀመሪያውና በጣም በቃ እንትን ያለኝ ያስገረመኝን ሀሳብ ነው ይዤላችሁ የመጣሁት። ከዚህም በፊት ያው ጠዋት ቀን ላይ ለማቅረብ ሞክሬያለሁ የተለያዩ ሀሳቦችን ማለት ነው። እና ፍቅርና ፉፉ፣ ፍቅርና ፉፉ፣ በቃ ፍቅር እኮ ቅመም አለች። እውነትም ቅመም፣ በቃ ቅመም ጨመር ካላረገች ደስ አይላትም። ስለዚህ ቅመም ጨምሬበታለሁ ብላ ያው ሰክራ እንግዲህ ፉፉንም በአዲስ ዓመት መጀመሪያ ቀን እጁን አስቆርጠዋለች ማለት ነው በንዴት። እዳ እኔ መልስልሻለሁ ብዬ ብር አልከፈልኩም ብላለች። እዳ አስገባችሁ፣ በራሷ ችግር እዳ አስገባችሁ ማለት ነው። ይሄ ነገር አሁን ብዙ ጊዜ በጣም የሚያስተምር ነገር አለው። ምንድን ነው? በዓል ሲመጣ ሁልጊዜ መጨፈር መዝለል ሳይሆን ከተራቡ፣ ከተጠሙ፣ ከተቸገሩ ወገኖቻችን ጋር ሆነን ማሳለፍ አለብን ብዬ ነው የማስበው። እኛ በታች የሆነ ስንት አለ፣ እንኳን አይደለም በዓል ሊያከብር ቀርቶ የሚበላው የሚጠጣው አጥቶ ንጹሕ አየር ናፍቆት አልጋ ላይ የአልጋ ቁራኛ የሆኑ በየቤቱ ብዙ አለና ጎዳና ላይ ወድቀው ማንም የማይረዳቸው ጧሪ ቀባሪ የሌላቸው አረጋውያኖች አሉና ከነሱ ጋር በዓልን ማሳለፍ ቢለምድብን፣ ከዛ ደግሞ ግማሽ ቀን በዚህ መልክ ካሳለፍን ግማሽ ቀን ደግሞ ሃይማኖታችን በሚፈቅደው በቤተክርስቲያን ሄደን ፕሮግራም፣ እኔ በጣም ማለት የማስበው የሆነ በቃ ማለት በዓል ሲመጣ ደስ የሚለኝ ነገር ቢያንስ እስከ ምሳ ሰዓት ድረስ ነው ቤት የምንደፋደፈው። ከዛ በኋላ የለሁም፣ እኔን አታገኙም በቃ ምክንያቱም ዳንኪራ ጭፈራ ትርጉም የለውም። ሃይማኖታችንን ማወቅ እንኳን መረዳት እንኳን ቢያቅተን ሄደን ስሜታችንን መንፈሳችንን አድሰን መምጣት ስላለብን በመንፈሳዊ ቦታ ላይ ብናከብር ለማለት እወዳለሁ። ቪዲዮ like፣ share፣ subscribe እያደረጋችሁ ቀጣይና ሁለተኛው እንግዲህ የ prank ቅመም ሀይሚ ናት። ሀይሚ እንግዲህ አንዋርን ፍቅር ካንተ ይዞኛል ብላ ሙጭጭ ብላ ልጁን prank አድርጓለች። እንዳለጥፍሽ እያለ ሊለጥፋት ሊለጥፋት እያለ መጨረሻ ራሷን አድናለች። እንግዲህ ትንሽ ለጥፏታል። በዚህ አጋጣሚ ሁለት ጊዜ ፍቅርና ፍቅር፣ በቃ ፍቅር አፌ ላይ ልቤ ላይ ተጽፋለች። በቃ በሁሉም ነገር ፍቅር ፍቅር ማለት ነው የምወደው። ሀይሚና ብሩኬ ፍቅረኛሞች እንደሆኑ ተረድተናል። ከአንድም ሁለት ቪዲዮ ማረጋገጫ አግኝቻለሁ። እኔ በበኩሌ ፍቅረኛሞች ናቸው፣ ግን ለእኛ ይፋ ለማውጣት አልፈለጉም። አራት ነጥብ። በዛሬው ቪዲዮ እና ትናንት በቀደም ብሩኬ ከእህቱ ጋር በሰራው prank ሀይሚና ብሩኬ ፍቅረኛሞች መሆናቸውን እኔ አረጋግጫለሁ። ያልገባችሁ ቀስ ብላችሁ አዳምጡ፣ ስሙትና ተረዱ ማለት ነው። ስለዚህ እኛ ደስ ይለናል፣ ግን እውነት ነው አንዳንዴ ደበቅ ደበቅ ነገሮችን ያስፈልጋል። ሚዲያ ላይ የወጣ ነገር ትርፍ የለውም። ትርፉ ኪሳራ ስለሆነ ጥሩ አድርጋችኋል። የሆነ መስመር እስከሚይዝ ድረስ ችግር የለውም። ባትነግሩንም ያው እንዲሁ ሆዳችን እየቆረጠንም ቢሆን እንቀመጣለን ማለት ነው። ቤተሰቦች ልጨቅጭቃችሁ በአዲስ ዓመት like፣ share፣ subscribe አትርሱ። ሶስተኛውና የመጨረሻው ቪዲዮ ደግሞ ቸሩና ሚስቱ ስሙ አያዝልኝም። ቸሩ እንግዲህ ከብዙ ወጣ ውረድ ዩቲዩብ ላይ ከ prank ከምን አልፎ እንግዲህ እውነተኛ መስመርን ጀምሯል። እውነተኛ ትዳርን። እንኳን አዲስ ዓመት በሰላም አደረሳችሁ እያልኩኝ በቅድሚያ እንግዲህ ባልተቤቲቱ እጥር ምጥን ያለች የአዲስ ዓመት ምርጥ prank አድርገዋለች። ካፍቶኛል ብላ ግን በነገራችን ላይ ቸሩ ሩሩ ነው፣ ውሻ አንጀት ነው ያለው። የምር አብሯት አለቀሰ። እኔ ወንድ ደግሞ ምን አገባኝ ብሎሽ ነው እንጂ የሚሄደው አሁን በዚህ ዘመን ለዛውም ያለው ወጣትና ሰው እንዲህ ተጨንቆ እንትን የሚላል ብዬ እኔ አላስብም።
አርፈሽ መንደፋደፍሽን ቀጥይ፣ እሱ ነጭ ለብሶ ይሄዳል። ስለዚህ ይሄ ነገር አስተማሪ ነገር አለው። ወንድሞቻችን ከዚህ ተማሩ፣ ከዚህ ተረዱ ለማለት እወዳለሁ። መተጋገዝ፣ መደጋገፍ፣ ሴት ልጅ ብቻዋን ደክማ ምግብ እንድታቀርብልን መጠበቅ የለብንም። እንግዳ ሲመጣ ማገዝ፣ እቃዎችን በማቅረብ የተለያየ ነገር በማድረግ በዓሉን መተጋገዝ አለባቸው። እነሱ ደግሞ ከስራቸውም አንጻር እረፍት የላቸውም፣ ህትመት ላይ ስለሚሰሩ ማለት ነው። ለማንኛውም ጥሩ prank አድርገሽዋል። ቀጥይ እንግዲህ ጥንዶቹ ጉዞ ወደፊት እያልኩኝ ቪዲዮ like፣ subscribe እያደረጋችሁ ቤተሰብ ሁኑ። እኛም እንግዲህ አንድ ቀን ጠንበለሉን ይዘን እስከምንመጣ ማለት ነው ለማለት እወዳለሁ። እኔ ላይ የሆነ ነገር ገባብኝ፣ ምን እንደሆነ አላውቅም። ቅንድቤ ነው መሰለኝ። ለማንኛውም ሰላም ኢትዮጵያ፣ ሰላም ሀገራችን። ቪዲዮውን እስከመጨረሻው ስለተከታተላችሁኝ ከልብ እያመሰገንኩኝ ሀሳባችሁን በ comment እንድትሰጡኝ እያልኩኝ ስለምታበረታቱኝ ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ። ቻው ቻው።